በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ወርሃ ግንቦትን በሰላም ፈጽመን ወርሃ ሰኔን ዛሬ 1 ብለን እንጀምራለን። ሰኔ 1 በዚህች ዕለት ታስበው የሚውሉ ቅዱሳንን እንደተለመደው በገጸ ንባብ አሰማችኋለሁ። ታላቁ ሰማዕት ቅዱስ ለውንቲዮስ ቤተ ክርስቲያኑ የከበረችበት ዕለት ወይም ቅዳሴ ቤቱ ሆኖ በዓመታዊ በዓሉ ታስቦ ይውላል። ዳግመኛም በዚህች ዕለት ሰኔ 1 እስራኤል የተባለ የያዕቆብ ልጅ ጻድቁ ዮሴፍና ሚስቱ አሰኔት በእረፍታቸው ታስበው ይውላሉ። የመስተጋደል ሰማዕት የቅዱስ ቢፋሞን የእረፍቱ መታሰቢያና በስሙ የታነጹ አብያተ ክርስቲያናት ውስጥ የመጀመሪያዋ ቤተ ክርስቲያን ቅዳሴ ቤት በዚህች ዕለት ተከናውኗል። በዓመታዊ በዓሉ ታስቦ ይውላል። ሰማዕቱ ቅዱስ ቢፋሞን፣ የሰማዕቱ ቆዝሞስና ከላይኛው ግብጽ ከጣሃ አውራጃ የጓደኞቹም ሰማዕታት የእረፍታቸው መታሰቢያ መሆኑን ስንክሳሩ በስም ይጠቅሳቸዋልና የእነዚህን ቅዱሳን ታሪካቸውን ከስንክሳሩ በገጸ ንባብ ማሰማችሁ ነው የሚሆነው። ዳግመኛም እንደተለመደው ያው ከእመቤታችን የተአምር መጽሐፍ ውስጥ ልደታ ያው ወርሃዊ በዓሏ ነውና እመቤታችን የተወለደችበት ወርሃዊ መታሰቢያ በዓል ነው። ስለዚህ እሱ ልደቷን የሚመለከተውን ንባብ ከተአምሯ አሰማችኋለሁ። ከዚህ በኋላ ግን ምንድን ነው የምናደርገው? ባለፈው አባታችን በመጡ ሰዓት መቅድሙን አቅርበውልናል። ያው መቅድም በቤተ ክርስቲያን ውስጥ ብቻ ነው የሚነበበው፣ በካህናት ማለት ነው። መቅድሙን የእሁድ መቅድም አለ፣ እንዲሁም ደግሞ የዘወትር መቅድም አለ። እሱንም የዘወትሩን እሺ፣ ከዛሬ ማክሰኞ ነው የዘወትሩን። ስለዚህ መቅድሙን ከዚህ በኋላ ባሉት መቅድም እያስገባን እንሄዳለን። የዕለቱን በእርግጥ አጋጣሚ ሆኖ የእሁዱን ብቻ ነው አባን record ያደረግኳቸው። ስለዚህ የዘወትሩን መቅድም እሺ፣ ከዚህ በኋላ ባሉት ደግሞ እንዲህ አንዱ አባት ሲመጡ እሳቸው እንዲሁ record እናደርጋለን። የእሁዱን ነው መቅድም record ያደረግኳቸው። ስለዚህ የእሁድ እሁድ ከነ መቅድሙ ነው የምንሰማው ማለት ነው። የዘወትሩንም እንደዚሁ እንግዲህ አባት ሲመጡ በሌላ አባት ሲመጡ ያንን የሚይዝ ነው የሚሆነው። ስለዚህ ተአምሯን ተአምረ ኢየሱስን እንደዚሁም የቅዱሳኑን ታሪክ አሰማችኋለሁኝ። ከዛ በፊት እንግዲህ ቀኑ አጠረብን ገድሉ እስከ ሮብ ያልከን ብላችሁኛል ብዙዎቻችሁ። በጣም ብዙ ጥሪም እየተቀበልኩ ነውና ትናንት በእርግጥ ወደ ማምሻ አናግሬያችኋለሁ። ልጁንም የዛ የገዳሙ አባን ይዟቸው የመጣው ወይም የገዳሙ ተወካይ ወንድማችን ጌታቸው ባህር ዳር ነው ያለው እሱ። ስለዚህ ያው ገድሉ ለሱ ባህር ዳር ለሱ ልካለት እኔም ከዛ ከሱ መጥቼ እረከበዋለሁ ነው ያሉኝና ባህር ዳር ዙሪያ እሳቸው ጋር ይገናኛል ማለት ነው። እና አናግሬው እሱም አባታችንን ጠይቋቸው እኔ ይህን ሳምንት እንዲሰጡኝ ጠይቄያቸዋለሁ። ስለዚህ ቅዳሜ ወደዛ ልከዋለሁ ማለት ነው። ስለዚህ እስከ ቅዳሜ ድረስ ይቆያል። እስከዛ ማድረግ መላክ የምትችሉትን ያህል በገዳሙ account ግን አደራ እምላችሁ ብዙዎቻችሁ እንልካለን የዚህን ያህል የዚህን ያህል ብላችሁናል። ግን ደረሰኝ የላካችሁልኝ ትንሾች ናቸው። ምልከው ደረሰኝ በተላከው መጠን ነው ወይም ደረሰኝ ለላኩልኝ ሰዎች ነው። ደረሰኙን እዚህም ቢሆን የላካችሁላቸው ሰዎች ደረሰኙን ወይ ይዘውት ይምጡና ገድሉን ይውሰዱ፣ ወይ ደግሞ ደረሰኙን ፎቶ አንስተው ለእኔም ቢሆን የላኩልኝ ወይም ለእናንተ የላኩላችሁና እናንተ መላ ወደ እኔ የላኩት። ስለዚህ ደረሰኝ ከሌለው ገድሉ ለመላክ እንቸገራለን ማለት ነው። ለምሳሌ በቃል ለጉባኤ ቤት ለነ ዲያቆን ዮርዳኖስ ለዝክረ ቅዱሳን ጉባኤ ይህን ያህል ይህን ያህል ያላችሁኝ ያላችሁ፣ ግን ደረሰኝ ስላላካችሁልን ያንን በዛ መንገድ ለማስተናገድ እንቸገራለን ማለት ነው። ስለዚህ እስከ አርብ አለኝ ጊዜ፣ ቅዳሜ ጠዋት እልከዋለሁ ከዚህ ወደ ባህር ዳር ገድሉ ይሄዳል። እስከ አርብ ግን አለ እዚሁ ማለት ነው። ስለዚህ አካውንቱን ቁጥሩን ነግሬያችኋለሁ። ዛሬም ልድገምላችሁ። ምናልባት ቁጥሩን አስፈላጊ ከሆነ የዙር ዙር ቅድስት ኪዳነ ምሕረትና አቡነ አስራተ ወልድ አንድነት ገዳም ይላል። የኢትዮጵያ ንግድ ባንክ 10 ሺ 26 29 55 41፣ አንድ አራት ዜሮዎች ማለት 1 0 0 0 0 26 29 55 41፣ 1 0 0 0 0 26 29 55 41። የገድሉ የአንዱ ገድል ዋጋ 200 ብር ነው። በነገራችን ላይ እኛ እዚህ ነጋዴዎች ከኛ ተረክበውት ለነጋዴም ያው እኛ 200 ብር ነው እንዲወስዱ የምናደርገው። ስለዚህ እነሱ ከኛ 200 ብር ተረክበው ነጋዴ አትርፎ የሚሸጥ ከሆነ ጨምሮ ሊሸጥ ይችላል። 20ም ብር ጨመረ፣ 30 50ም ጨመረ፣ እሱ እንግዲህ እኛን እንትን የምንለው እኛ እንዲህ ነው ብለን የምንወስነው ነገር አይደለም ማለት ነው። ስለዚህ ገድሉ ወደ ገዳሙ ከመመለሱ ወይም ወደ ባህር ዳር ከመላኩ በፊት ነጋዴዎች ከወሰዱት አትውሰዱ ማለት አንችልም። ዋጋ ጨምረው ሊሸጡ ይችላሉ። ያው እንዲታወቅ ለማለት ያህል ነው። ስለዚህ ደረሰኝ የላካችሁልኝ ትንሽ ናችሁ። ይህንን እልካለን ብላችሁ የጻፋችሁ ብዙዎች ናችሁ። በቴሌግራምም በሜሴንጀርም ደረሰኝ የላካችሁት ግን በጣም ጥቂቶች ናችሁና እስከ አርብ ድረስ ቀኑን አራዝም ያለሁ በስልክ ደዋውዬ። ስለዚህ ቅዳሜ ጠዋት ወደዛ የሚሄድ ነው የሚሆነው ገድሉ። ከአንዴ ከሄደ በኋላ ግን እዚህ አዲስ አበባ አይገኝም በነገራችን ላይ ከነጋዴ እጅ ካልሆነ በቀር። ስለዚህ እኔ ቅዳሜ ልከዋለሁ። እስከ ቅዳሜ ድረስ ያለውን ነገር አስተካክሉ ለማለት ነው። ሌላ ምን አለ ከዚሁ ጋር የምጠቅሰው? በቃ ለገዳሙ የላካችሁበትን ደረሰኝ እያመጣችሁ ወደምትፈልጉበት ቦታ እንልከዋለን። ወይም እናንተ እዚህ ሰው ቤተሰብ ሰው ካላችሁ እሱ እየመጣ ደረሰኙን ይዞ ወይም ፎቶ አንስቶ በመላክ በዛ መንገድ መውሰድ ይቻላል። በፍሬ እንደዚሁ በነጠላ አንድ ሁለት ሶስት ፍሬ ለመግዛት ለምትፈልጉ ምናልባት ማህበረ ቅዱሳን ህንጻ ፊት ለፊት ወይም በቅድስተ ማርያም ህንጻ ቤተክርስቲያን ፊት ለፊት ከማህበሩ ህንጻ ፊት ለፊት ጋስጫ መጽሐፍ መደብር የሚል አለ። ለነሱ በጣም እንግዲህ በ200 ብር ነው እነሱ የሚረከቡት። ምናልባት 20 ብር 10 ብር እያተረፉ ቢሸጡ በፍሬ የምትፈልጉ ከሆነ እዛ እየሄዳችሁ ግዙ። እየደወላችሁ በፍሬ የምትጠይቁም ስላላችሁ፣ ስለዚህ በፍሬ የምትፈልጉ የምትገዙት ከዛው ከጋስጫ መጽሐፍ መደብር ይሆናል ማለት ነው። ሌሎቹ ጋር ያው የሚወስዱ ነጋዴዎች ቢኖሩም ለሚያውቋቸው ሰዎች ነው እየወሰዱ በያሉበት እየወሰዱ የሚሸጡት። ስለዚህ እነሱን እንዲህ ነው ብዬ ለማለት ለጊዜው እቸገራለሁ። የጋስጫን ግን የሚሸጡበትን 20 ብር ወይ 10 ብር ጨምረው ቢሸጡ ነው። በፍሬ የምትፈልጉ ከሆነ ከጋስጫ ትወስዳላችሁ። ጋስጫ መጽሐፍ መደብር የሚል አለ ማህበረ ቅዱሳን ህንጻ ፊት ለፊት የሚገኝ፣ እዛ የተወሰነ ኮፒ የሚወስዱ ነው የሚሆነው። ሌላው እንግዲህ ወደ ቀጣዩ ስራ ነው የምንሄድ፣ ይሄኛውን ካስረከብን በኋላ ማለት ነው። አባታችንን በስልክ እናገኛቸዋለን ድጋሚ። ገድሉን እዚህ የተከፋፈለው ተከፋፍሎ የተሸጠው ተሽጦ ገንዘቡ ገቢ መሆኑን confirm ያደርጉልናል ወይም ማረጋገጫ እንዲሰጡን እናደርግና ያንን record ኡን አሰማችሁና የተረከቡትንም ምን ያህል ለምሳሌ ከ3000 ውስጥ 500 ተሽጦ ከሆነ 2500ውን ገድል መረከባቸውን ይነግሩናል። ከዛ በኋላ እኛ ወደ ሌላ ስራ ነው የምንሄደው ማለት ነው። እንግዲህ ይሄው ነው ለአሁኑ ልነግራችሁ የምፈልገው ከገድሉ ጋር በተገናኘ። ምናልባት ሌላ እናንተ የምታስቡት ሀሳብ ካለም ጻፉልኝ በውስጥ መስመር፣ በዛ ላይ እንመካከራለን፣ እንነጋገራለን። ብዙ ሀሳብ እየሰጣችሁኝ ያላችሁ ስላላችሁ ማለት ነው። ስለዚህ በዛው ተነጋግረን ማስኬድ እንችላለን። ወደ ዕለቱ ንባባት እንሂድና በቀጥታ ከስንክሳሩ ከተአምራቱ እንደተለመደው ታሪካቸውን እንሰማለን። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምረ ማርያም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስም በአካል በግብር በሶስት በመለኮት በባህሪ በሕልውና አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ልዑል እግዚአብሔርን ረዳት በማድረግ ጥልጥያ በምትባል ሀገር ኤጲስቆጶስነት የተሾመ ደቅሲዮስ የጻፈላትን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ጥንታዊ ታሪኳን አመጣጥ የተአምራቷን ዜና ለማንበብ እንጀምራለን። ልመናዋ ክብሯ ለዘላለም በእውነት ይደርብን። አባቶቼና ወንድሞቼ ሆይ፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ክብሯና ገናናነቷን ጥንታዊ ታሪኳን አመጣጥ እንነግራችሁ ዘንድ ስሙ። የረዳትነቷን ኃይል ተስፋ የምታደርጉ በአማላጅነቷ የምትተማመኑ ከዙፋናችሁ ውረዱ። የተቀመጣችሁ ተነስታችሁ ቁሙ። ወገባችሁንም ታጠቁ፣ ክንብንባችሁንም አውርዱ፣ የጣትና የጆሮ ጌጣችሁንም አውልቁ። ርዕሰ ልቦናችሁን ዝቅ ዝቅ አድርጉ። የተቻለው ስጋውን ደሙን ይቀበል፣ ያልተቻለው ግን አምላክን የወለደች እመቤታችንን ተአምሯን በትሑት ስብዕና ሆኖ ይስማ፣ ስጋውን ደሙን እንደተቀበለ ይቆጠርለታል ያለውን አስቀድሞ ሰምታችኋልና ያለ ሀኬትና ያለ ስንፍና በፍጹም ልቦና ሆኖ የተአምሯን ዜና የሚሰማውን ሁሉ አምላክን የወለደች ክብርት እመቤታችን ታፈቅረዋለች፣ ታከብረዋለች፣ ትባርከዋለችም እና አሁንም ለዘላለም ፍጹም ዋጋችሁን ታገኙ ዘንድ የእመቤታችንን የተአምራቷን ዜና ለመስማት ተዘጋጁ። አስቀድሞ እግዚአብሔር ሰማይንና ምድርን ፈጠረ። ደግሞም በሰማይና በምድር በባህርና በየብስ የሚገኙ አስራው ፍጥረታትን ሁሉ በየወገናቸው ፈጠረ። ከዚህም በኋላ እግዚአብሔር ሰውን በአርአያችን በምሳሌያችን እንፍጠር ብሎ ሰውን በመልኩ ፈጠረው። የሕይወት እስትንፋስንም እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። እግዚአብሔር አምላክም ሰው ብቻውን ይኖር ዘንድ መልካም እንዳይደለ አውቆ ረዳት እንፍጠርለት አለ። ስለዚህም እግዚአብሔር አምላክ በአዳም ላይ እንቅልፍን አመጣበትና አንቀላፋ። ከጎኑም አንዲት አጥንት ወስዶ የአጥንቱ ቦታ ወይንም ስፍራው በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት በአንስታይ ጾታ አከናውኖ ፈጠራትና ወደ አዳም አመጣት። አዳምም ይህችን አጥንት ከአጥንቴ ስጋዋም ከስጋዬ ናት፣ እርሷም ለሕይወት መገኛ ትሆን ዘንድ ከወንድ ተገኝታለችና ሴት ትባል አለ። አዳምም እመቤታችን ማርያምም ከእሱ አብራክ እንድትከፈልና ከሔዋንም ማኅፀን እንደምትገኝ አውቆ አስቀድሞ ይህን ተናገረ። እግዚአብሔር አምላክም የፈጠራቸው አዳምና ሔዋንን በኤደን ገነት በስተ ምስራቅ በኩል አስቀመጣቸው። ከዚያም ገነትን የሚያጠጣ ውሃ ከኤደን ይፈልቃል፣ ለአራቱም የዓለም ማዕዘን ይከፋፈል ነበር። የአንደኛው ወንዝ ስም ኤፌሶን ይባላል። እርሱም የኤውላጥን ምድር ሁሉ ይከባል። የሁለተኛውም ወንዝ ስም ግዮን ወይንም አባይ ይባላል። እርሱም የኢትዮጵያ ምድር ሁሉ ይከባል። የሶስተኛውም ወንዝ ስም ጤግሮስ ነው። እርሱም በአሶር ወይንም በፋርስ በስተ ምስራቅ በኩል የሚያልፍ ነው። የአራተኛውም ወንዝ ስም ኤፍራጥስ ይባላል። እግዚአብሔር አምላክም ሰውን ወስዶ ይጠብቃትና ያበጃጃት ዘንድ በኤደን ገነት አኖረው። ዳግመኛም በገነት ካሉት ተክሎች ሁሉ ፍሬያቸውን ትበላለህ፣ ነገር ግን ክፉንና በጎውን ከሚያሳውቀው የዛፍ ፍሬ አትብላ፣ እሱን በበላህበት ቀን ትሞታለህና ተጠንቀቅ ሲል አዘዘው። ከዕለታትም በአንደኛው ቀን እግዚአብሔር ከፈጠረው ከምድር አውሬ ሁሉ በጣም ተንኮለኛ የሆነ እባብ ወደ ሔዋን መጥቶ በውኑ እግዚአብሔር ከገነት ዛፍ ተክል ሁሉ እንዳትበሉ ከልክሏልን? አላት። ሔዋንም ለእባቡ በገነት ካለው የዛፍ ፍሬ ሁሉ እንበላለን፣ ነገር ግን በገነት መካከል ካለው አንዲት ዛፍ ብቻ እንዳትበሉ እንዳትነኳትም ብሎ እግዚአብሔር አዞናል፣ እንደዚህም ያለን እንዳንሞት ነው አለችው። እባብም ለሔዋን ሞትስ የምትሞቱ አይደለም፣ ነገር ግን ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም ክፉና በጎውን የምታውቁ እንደምትሆኑ እግዚአብሔር ስለሚያውቅ ከለከላችሁ እንጂ አላት። ሔዋንም በገነት መካከል ያለው የዛፍ ፍሬ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም እንደሚበጅ መልካም እንደሆነ ተመለከተች። ከዛፉም ፍሬ ወሰደችና በላች። ለአዳምም ሰጠችውና እርሱም ከእርሷ ጋር በላ። በዚህም ጊዜ ሥላሴ አዳም ከእኛ እንዳንዱ ሆነ አሉ። እግዚአብሔርም ይህንን የተናገረው የሰውን ልጅ ለማዳን በኋለኛው ዘመን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን ሲያጠይቅ ነው። እግዚአብሔር አምላክም አዳም የተገኘባትን ምድር አርሶ በፊቱ ወዝ ይበላ ዘንድ ከኤደን ገነት አስወጣው። 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ ዳግመኛ ወደ ገነት እስክትገባ ድረስ ቀድሞም ከመሬት የተገኘህ መሬት ነህና ወደ መሬትነትህ ትመለሳለህ አለው። የልጅ ልጅህም የተባለች እመቤታችን ማርያም ናት።
እሱ እግዚአብሔር አዳምን በመልኩና በአምሳሉ ከመፍጠሩ አስቀድሞ እመቤታችን በአምላክ ሕሊና ታስባ ትኖር ነበረና እናንተ የወንጌል ልጆች ሆይ አዳም ከገነት በወጣ ጊዜ ከልጅ ልጅህ ተወልጄ አድንሃለሁ ሲል ለአዳም ተስፋ ስለሰጠው የእመቤታችን የቅድስት ድንግል ማርያም ክብሯንና ገናናነቷን ተመልከቱ። ለአዳምና ለልጆቹ እግዚአብሔር መድኃኒት አድርጎ ፈጥሯታልና ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን። አምላክን የወለደች በውስጥ በአፍአ ንጽሕት የምትሆን ክብርት እመቤታችን በግንቦት አንድ ቀን እንደተወለደች የሚናገር ተአምር ይህ ነው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የእመቤታችን ልደቷን ከዘመዶቿና ከሰውም ሁሉ ይልቅ ፈጽማ እንድትከብር ታውቁ ዘንድ እንነግራችኋለን። ሐናም የጽንሷ ወራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ ይልቅ ፈጽማ የምታበራ ሴት ልጅ ወለደች። የመልኳም ደምግባት ከማር ከሰኮር ይልቅ ደስ ያሰኛል። የመዓዛዋ ሽታም ከሽቱ ሁሉ ይበልጣል። ዘመዶቿና ጎረቤቶቿም በሰሙ ጊዜ ፈጽሞ ደስ አላቸውና ተሰብስበው ወደ እርሷ መጡ። ወደ እርሷም መጥተው ልጇን ባዩ ጊዜ ፈጽመው አደነቁ። እርስ በርሳቸውም እንደዚህች ያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ ላይ አድሯልና የእግዚአብሔርም ብርሃን በሰውነቷ ሁሉ መልቷልና። ከኢያቄምና ከሚስቱ ከሐና ጋራ ደስ እያላቸው የእግዚአብሔርን ቸርነት እየተናገሩ 7 ቀን ተቀመጡ። ያችንም ብላቴና ስሟን ማርያም አሏት። ይህም የእግዚአብሔር ስጦታ ማለት ነው። ሰባቱንም ቀን በፈጸሙ ጊዜ በፍቅር ወደ ቤታቸው ተመልሰው ገቡ። ኢያቄምና ሐናም ልጃቸውን ማርያምን ሲያሳድጉና ስለ ልጃቸው ለእርሳቸው ስለተደረገላቸው ሁሉ እግዚአብሔር ፈጽመው ሲያመሰግኑ 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አዳሪዎች ምጽዋትን እየሰጡ በጎ ስራ መስራትን አበዙ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስም ከደቀ መዛሙርቱ ከስምዖን ከእንድርያስና ከዮሐንስ ጋር ናይን በሚባል ሀገር ሲሄድ በአልጋ አስክሬን የተሸከሙ ሰዎችን አዩ። ይህም የሞተው የዩዋኤል ልጅ የሆነች አንዲት በርስአ የተባለች መበለት ልጅ ነበረ። አባቷ ዩዋኤልም ከደቂቀ ነቢያት ወገን ሲሆን የሞተውም ልጇ ስም ዮናስ ይባላል። ይኸውም የነቢዩ የዮናስ የአባቱ ወንድም የሆነ የሰላድያል ልጅ የህሩም የወንድሙ ልጅ የምልክያል ልጅ የሳሌም ልጅ ነው። ለዚያችም ሴት ከሱ በቀር ሌላ ልጅ አልነበራትም። ጌታ ኢየሱስ ክርስቶስም የሞተውን ሰው ማለት አስክሬኑን ተሸክመው ወደ መቃብር የሚሄዱትን ሰዎች ወደ እነርሱ ዘንድ ሄዶ አልጋውን ከመሬት አስቀምጡት፣ በእሱ ላይ ያለውን አስክሬን ከደቂቀ ነቢያት ልጆች አንዱ ነውና፣ ይልቁንም ስለ እሱ በዚች አገር ላይ ኃይሌን መግለጥ ይገባኛል አላቸው። አልጋውንም ከመሬት ላይ አሳረፉትና ጌታ ኢየሱስ ወደ ሞተው ሰው ቀርቦ አንተ የሳሌም ልጅ ዮናስ ሆይ ንቃ፣ የኃጢአትም ሞት ከአንተ አስወግጄልሃለሁና አለው። በዚያም ጊዜ ያ ሙት ፈጥኖ ተነሳ፣ በአልጋው ላይም ተቀመጠ። ከዚያም ቃሉን አንስቶ በአሕዛብ መካከል በስሙ አስተምር ዘንድ ከሙታን መካከል ያስነሳኝ የዓለም ሁሉ መድኃኒት የሚሆን የእግዚአብሔር ልጅ የእርሱ ኢየሱስ ክርስቶስ እንደሆነ አምናለሁ አለ። ከዚያም ከአልጋው ወርዶ ወደ ቤቱ ተመልሶ ሄደ። ጌታ ኢየሱስንም ተከተለውና ከደቀ መዛሙርቱ እንደ አንዱ ሆነ። ጌታ ኢየሱስም ዮናስ ብሎ ጠራውና የእኔን ወደዚህ ዓለም የመምጣት ትንቢት ይናገር ዘንድ አባትህን የላኩት እኔ ነኝ። አሁንም ትንቢቱ ተፈጽሞ መምጣቴን ለሰው ንገረ። ስለ እኔ የተነበየውንም ትንቢት የአባትህን ትንቢት በትክክል አስረዳ። አንተ በስሜ ብዙ ድንቅ ድንቅ ተአምራት ታደርጋለህና በትምህርትህም ብዙዎች መንግሥተ ሰማያትን ይወርሳሉ አለው። ከእስራኤል ልጆች የትንቢትን ስልጣን እንደ ሻርኩኝ ለሰዎች ሁሉ ንገር። ዳግመኛም ክህነትን ከእነሱ ወስጄ ለሚያምኑብኝ እሰጣቸዋለሁ። በሕያዋንና በሙታን ላይም ለመፍረድ ወደዚህ ዓለም ዳግም እስከምመጣ ድረስ ከእነርሱ የመንግስትነትን ሹመት አጠፋለሁ አለው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር ዘወርኀ ሰኔ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የተባረከ የሰኔ ወር ቀኑ 15 ሰዓት ነው። ከዚህም በኋላ ይጎድላል። ሰኔ 1 ቀን በዚህች ቀን ከእርሱ ተአምራት የተገለጡ የሶርያው ሰው የሆነ የቅዱስ ለውንቲዮስ ቤተ ክርስቲያኑ ቅዳሴ ነው። ይኸውም ቅዱስ ለውንቲዮስ በሐምሌ ወር በ22ኛው ቀን በሰማዕትነት ባረፈ ጊዜ ከታላላቅ መኳንንቶች የአንዱ መኮንን ሚስት መጣች። ለወታደሮችም ብዙ ገንዘብ ሰጠች። የቅዱሱንም ስጋ ወሰደች፣ በባሏም ልብስ ገነዘችው። በሳጥንም አድርጋ በቤት ውስጥ አስቀመጠችው። በቀንና በሌሊትም የሚያበራ መብራት በፊቱ አኖረች። እነሆም ንጉሥ ዲዮቅልጥያኖስ በመኮንኑ ባሏ ላይ በሆነ የሥራ ምክንያት ተቆጣ። በአንጾኪያም ከተማ በወህኒ ቤት አሰረው። ቅዱስ ለውንቲዮስም ለስጋው መልካም ለሰራች ለመስፍኑ ሚስት መልካም ዋጋዋን ሊከፍላት ሽቶ በዚያ ሌሊት በወህኒ ቤት ለባሏ ተገለጠለት። በወህኒ ቤቱም ብርሃን መላ። ለመኮንኑም የራሱ የሆነውን በቤቱ ያለውን የሚያውቀውን የወርቅ ልብስ ለብሶ በጎልማሳ ፈረሰኛ አምሳል ተገለጸለት። ከዚህም በኋላ እንዲህ አለው፣ አትዘን አታልቅስም። ዛሬ ከዚህ ወጥተህ ከንጉሱ ጋር በማዕዱ ትቀመጣለህና ከዚያም ወደ ቤትህ በሰላም ትሄዳለህና አለው። የታሰረው መስፍንም ይህንን ጎልማሳ ፈረሰኛ ስላየው በላዩም ስለወጣው ብርሃን የወህኒ ቤቱም ደጅ እንደተዘጋና እንደተቆለፈ ወደ እርሱ ስለመግባቱ ደግሞም የራሱ የሆነውን በቤቱ ውስጥ የተወውን የወርቅ ልብስ ለብሶ ስለማየቱ በዚህ ሁሉ ስራ ያደንቅ ነበረ። ከዚህም በኋላ ቅዱስ ለውንቲዮስ በዚያች ሰዓት ወደ ንጉሱ ሄደ። በመኝታውም ተኝቶ ሳለ ረገጠው፣ እጅግም ደነገጠ። ለንጉሱም እንዲህ አለው፣ ንጋት በሆነ ጊዜ መስፍን እከሌን ከወህኒ ቤት አውጣው፣ ከአክብረውም በክፉ አሟሟትም ሞተህ እንዳትጠፋ ወደ ቤቱ ይሄድ ዘንድ ተወው አለው። ንጉሱም ከግርማው የተነሳ እየተንቀጠቀጠ እሺ ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ ብሎ መለሰለት። በነጋም ጊዜ ንጉሱ ወደ ወህኒ ቤት ልኮ መስፍኑን አወጣው። ታላቅ ክብርም አከበረው። መልካም ልብሶችንም አልብሶ ከእርሱ ጋር በማዕዱ አስቀመጠው። ፈረሰኛም እንደተገለጠለትና ይፈታው ዘንድ እንዳዘዘው ነገረው። መስፍኑም አደነቀ። ንጉሱም የሥራይ ስራ እንደሆነ አድርጎ አሰበ። መስፍኑ ግን እኔ መጠበብንና ስራዬን አላውቅም፣ ከእንዲህ ከምትለኝም ነገሮች ማን እንደተገለጠልህ ምንም አላውቅም አለው። ንጉሱም ከተገለጠለት ራእይ ፍርሃት የተነሳ ክፉ ነገርን ሊናገረው አልደፈረም። ነገር ግን ወደ ሀገሩ በታላቅ ክብር ሰደደው እንጂ። መስፍኑም በጎዳና ሲጓዝ ሁለተኛ የእግዚአብሔር መልአክ ተገለጠለት። ወደ ሀገሩ ጠራብሎስም እስኪደርስ ድረስ እያነጋገረው ያጽናናው ነበረ። ከዚህም በኋላ ተሰወረው። ወደ ቤቱም በገባ ጊዜ ቤተሰቦቹን ሰላም አላቸው። የእርሱ የወርቅ ልብስ የሚመስል ልብስ ለብሶ ፈረሰኛ ጎልማሳ እንደተገለጠለትም ነገራቸው። ከወህኒ ቤትም እስራት ያድነው ዘንድ ቃል እንደገባለት ነገራቸው። ሚስቱም ያዳነው ቅዱስ ለውንቲዮስ እንደሆነ አውቃ ብታየው ታውቀዋለህን? አለችው። አዎን አላት። ከዚያም የቅዱስ ለውንቲዮስ ስዕል ወዳለበት ቦታ አስገባችው። አይቶም የተገለጠልኝ በእውነት ይህ ነው አለ። ሁለተኛም የቅዱስ ለውንቲዮስ ስጋ ያለበትን ሳጥን ከፈተች። ያንንም የእርሱን የወርቅ ልብስ እንደለበሰ አየው። የፊቱን መሸፈኛ ገለጠ። የተገለጠለትና ከእስራትም ያዳነው እርሱ እንደሆነ ተረዳ። መስፍኑም ማን እንደሆነ ስለ እርሱ ሚስቱን ጠየቃት። እርሷም የቅዱስ ለውንቲዮስን ገድል ነገረችው። መስፍኑም ይህንን መልካም ስራ ስለሰራች ሚስቱን አመሰገናት፣ መረቃትም። የተመሰገነ እግዚአብሔርም በቅዱሳኑ ላይ አድሮ ድንቅ ስራ ስለሚሰራ አመሰገነው። መብራትና ማዕጠንትም እንዳይለየው ሚስቱን አዘዛት። ከሃዲው ዲዮቅልጥያኖስን ጌታችን እስካጠፋው ድረስ እንዲሁ የምትሰራ ሆነች። ከዚህም በኋላ መልካም ቤተ ክርስቲያን አንጸው ስጋውን በውስጡ አኖሩ። በዚህችም ዕለት አከበሯት። ከስጋውም ብዙዎች ድንቆች ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ለውንቲዮስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት እስራኤል የተባለው የያዕቆብ ልጅ የጻድቁ ዮሴፍና የሚስቱ የአሰኔት የእረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ከላይኛው ግብጽ ከጣሃ አውራጃ የሆኑ የባልንጀራሞች ሰማዕታት መታሰቢያቸው ነው። የሰማዕት ቆዝሞስም የእረፍቱ መታሰቢያ ነው። በረከታቸው ትድረሰን ለዘላለሙ አሚን። በዚህችም ዕለት የመስተጋድል የሰማዕት ቢፋሞን የእረፍቱ መታሰቢያና በስሙ ከታነጹ አብያተ ክርስቲያናት የመጀመሪያይቱ ቤተ ክርስቲያን ቅዳሴ ቤቱ ነው። የእስክንድሪያ ከተማ ሰማዕታትና ሊቀ ጳጳሳት ቶማስም መታሰቢያቸው ነው። በረከታቸው ከእኛ ጋር ለዘላለሙ ትኑር አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ ይህን የቅዱስ ለውንቲዮስን ጉዳይ እንደው ትንሽ ነካ አድርጎ ማለፉ ተገቢ ነውና ስንክሳሩ ላይ እንደሰማችሁት እንግዲህ ቅዱስ ለውንቲዮስ በሐምሌ 22 ቀን በሰማዕትነት አርፏል።
አንገቱን ተሰይፎ አርፎ ሐምሌ 22። ስለዚህ እሺ ታሪኩን ከሐምሌ 22ቱ ላይ ላነበው ነበር፣ ግን በሰማዕትነት ያለፈበት ዕለት ያ ነው። የሰማዕትነት የመጨረሻው አክሊልን የተቀዳጀበት፣ አንገቱን የተሰየፈበት፣ በሰውነቱ ብዙ መከራ የተቀበለበት ዕለት ነውና ከዚህ በኋላ እዚህ ስንክሳሩ ላይ የተጠቀሰው ታሪክ በአጭሩ ሲቀመጥ ምንድን ነው? ቅዱስ ለውንቲዮስ ካረፈ ቆይቷል። የዚህ የአንደኛው መኮንን ሚስቱ ቅዱስ ለውንቲዮስን ስዕሉን አስቀምጣ በአጽሙ አጽሙንም በቤቱ አስቀምጣ መብራት እያበራች በስዕሉ በአጽሙ ፊት መብራቶችን እያበራች ታከብረው ነበረ። ይሄ መኮንኑ ደግሞ አያምንም፣ የማያምን ነው። ከዛ በኋላ ንጉስ ዲዮቅልጥያኖስ በመኮንኑ ባሏ ላይ በራሳቸው ምክንያት ተጣልተው በአንጾኪያ ከተማ በወህኒ ቤት ያስረዋል። ሲያስረው መጨረሻ ላይ ከሃዲ መኮንን ለሚስቱ ምንድን ነው ያላት? ስለ ቅዱስ ለውንቲኒዮስ በነገረችው ጊዜ መረቃት ይላል። ሚስቱን ይህንን ስላደረገች፣ ይህንን መልካም ስራ ስለሰራች ሚስቱን አመሰገናት፣ መረቃትም። የተመሰገነ እግዚአብሔርን በቅዱሳኑ ላይ አድሮ ድንቅ ስራ እንደሚሰራ አውቆ አመሰገነው። መብራትና ማዕጠንትም እንዳይለዩ ሚስቱን አዘዛት ይላል። እንግዲህ ከሃዲው ዲዮቅልጥያኖስ መኮንኑን ባሰረው ሰዓት አስቀድሞ በሰማዕትነት አርፎ የነበረው ቅዱስ ለውንቲዮስ በረድኤት ይገለጽለታል። ለዚህ በእስር ቤት ለታሰረ መኮንን ለምንድን ነው የተገለጸለት? ሚስቱ ስለምታደርገው መልካም ነገር። ሚስቱ ያደረገችው ምንድን ነው? አጽሙን በክብር ጠብቃ ስዕሉን አስላ በስዕሉ ፊት መብራቶችን ታበራለች፣ አጽሙን ትጠብቃለች። ጊዜው አልፎ በስሙ ቤተ ክርስቲያን እስኪታነጽ ድረስ። ከዛ በኋላ ስለ እሷ ብሎ ለዚህ ለማያምን ከሃዲ መኮንን ይሄ ሰማዕት ተገለጸለትና ከንጉሱ እንደሚያድነው ይነግረዋል። ከዛ በኋላ ተመልሶ ሄዶ ለዲዮቅልጥያኖስ ይገለጽና ዲዮቅልጥያኖስን በተኛበት ሄዶ ረገጠው ይላል ቅዱስ ለውንቲዮስ። እና ንጉሱንም ምን አለው? መስፍን እገሌን ከእስር ቤት አውጣውና አክብረው፣ በክፉ አሟሟት ሞተህ እንዳትጠፋ ወደ ቤቱ ይሄድ ዘንድ ተወው አለው። ከዚህም ከግርማው የተነሳ ንጉሱ ደንግጦ ከወህኒ ቤት አውጥቶ በክብር ወደ ቤቱ ሸኘውና እዛ ሄዶ እንደተገለጠለት ለሚስቱ ሲነግራት ስዕሉን ታሳየዋለች። በእውነት ይሄ ነው ወይ ያዳነህ በእስር ቤት የሚተገለጠልህ ስትለው አዎ ራሱ ነው አላት። አጽሙ ልብሱን እንደውም የዚህን የመኮንኑን ልብስ ለብሶ ነው የተገለጸለት እና ልብሱንም በዛው በቤቱ አገኘው ይላል። በእውነት ድንቅ ነው። ሰማዕታት ከምን ያህል ከእረፍታቸውም በኋላ የሚያምኗቸውን ሰማዕታት ሰዎች እንግዲህ ካረፉ በኋላ በአካለ ነፍስ እየተገለጹ ምን ያህል እንደሚራዱ ይሄ አንድ ትልቅ ማሳያ ነው እና ብዙዎቹ ሰማዕታት በዚህ መንገድ ከእረፍታቸው በኋላ እየተገለጹ ስማቸውን ለሚጠሩ በሙሉ የሚራዱት እንትን ተራድኦት እጅግ ብዙ ነው። ስንክሳሩ በብዛት የሚያስነብበን ይሄ ነው። እነ ቅዱስ ጊዮርጊስ እነ ቅዱስ መርቆሬዎስ ተመሳሳይ ታሪክ አላቸው ለማያምኑ አረማውያን ጭምር። ለምሳሌ የቅዱስ ጊዮርጊስም ቅዱስ መርቆሬዎስም ላይ ተመሳሳይነት ይዘት ያለው አንድ ታሪክ አለ። የማያምን አንድ አረማዊ ሰው ሁላ የመሐመድን መቃብር ለመሳለም ወደ መካ ሲሄድ ደርሶ ከመካ እዛ መካ ደርሶ ተመልሶ ወደ ሀገሩ ሲሄድ የ2 ወር የእግር መንገድ በግመል ተጭነው የሚሄዱትን፣ ሁለቱም ላይ ተመሳሳይ ታሪክ ስላለ ነው። ለእዳሪ ይወጣል። እዳሪ ማለት እንግዲህ ሊጸዳዳ፣ በዘመኑ ቋንቋ ሊጸዳዳ ሲወጣ በጨለማ ስለነበረ እነዛ ጓደኞቹ ተለይቶ ትተውት ይሄዳል እና አራዊት ሊበሏቸው ሲሉ፣ አራዊት ሊበሉት ሲሉ ያ አረማዊ ወይም እስላም ይጨነቅና የክርስቲያኖች አምላክ በእኔ ባለሁበት አካባቢ የጊዮርጊስ ቤተክርስቲያን አለ፣ የመርቆሪዎስም አለ። ሁለቱም ላይ ታሪኩ እንደዚህ ተመሳሳይ መልኩ ስላለ ነው። እሺ በጊዮርጊስ አድርጌ ልንገራችሁ እና እኔ ባለሁበት አካባቢ የጊዮርጊስ ቤተክርስቲያን አለ። እዚህ ክርስቲያኖችን እንደምትረዳቸው ሰምቻለሁ። እኔንም አራዊት ከሚበሉኝ ከዚህ ካዳንከኝ ባንተ አምናለሁ ይልና ሲጣራ ቅዱስ ጊዮርጊስ ጻዕዳ ፈረሱ ላይ ሆኖ ይገለጽለታል። ለዚህ እስላም ስለጠራው በዚህ ጭንቅ ካዳንከኝ ለክርስቲያኖች የምትረዳቸው በእኔ ትውልድ አካባቢ ቤተክርስቲያን ያለ ጊዮርጊስ ብሎ ነው የጠራው። ስለዚህ ቅዱስ ጊዮርጊስ ይገለጽለትና ና በፈረሴ ላይ ላፈናጥህ ይለዋል። በፈረሱ አፈናጦ ከአይን ጥቅሻ በፈጠነ ከመቅጽበት እዛው አባቱ ቤት አድርሶ አገሩን ያሳየውና ወደ ቤተ ክርስቲያን አስገብቶ ቤተ ክርስቲያን ውስጥ ያሳድሮት ነገ የሚመጣ ቄስ አለ ለሱ ያደረግኩልህን ተናገር ብሎት ቤተ ክርስቲያን ውስጥ አስቀምጦት ይሄዳል። ከዛ በኋላ አባት በቀጣዩ ቀን ለአገልግሎት ሲገቡ ያገኙታል። የሆነውን ነገር ይነግራቸዋል። አድንቀው እሳቸውም አስተምረው ይልኩታል። ከዛ በኋላ ወደ ቤተሰቦቹ ሄዶ መስክሮ ሰማዕት ሆኖ ያረፈ ሰው አለና ቅዱስ መርቆሬዎስም ላይ እንደዚህ ተመሳሳይ ያደረገበት አለ። ስለዚህ ምን ለማለት ነው? ሰማዕታት ከእረፍታቸው በኋላ እንኳን ለሚያምኑባቸውና ለእኛ ለምናምንባቸው በጸሎታቸው ታምነን ስማቸውን ለምንጠራው ቀርቶ ቅዱሳን የሚሆኑ ሰማዕታት ከእረፍታቸው በኋላ እንኳን በአካለ ስጋ ላሉት ወዳጆቻቸውም ጭምር እየተገለጹ በዚህ መልኩ የተራዱበት ሁኔታ በታሪካቸው በገድላቸው በስንክሳሩም ተጠቅሶ ይገኛልና ዛሬም ለውንዲዮስ ቅዱስ ለውንዲዮስ በዛ መንገድ ስዕሉ ላይ እና አጽሙን ጠብቃ ላለችው ሴት ሲል ለማያምነው ከሃዲ መኮንን ተገልጾ ያደረገለትን ተአምር ልብሱንም ለብሶ በመገለጽ ጭምር የወታደሩን የመኮንኑን ልብስና በእውነት ሰማዕታት ተራዳኢነታቸው ይሄን ያህል ነው ለማለት ነው። የቅዱስ ለውንዲዮስ በረከቱ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።